ረሱል ታመው እስኪሞቱ ድረስ የነበራቸው ቆይታ። ለሁሉም ነገር መጨረሻ አለው። ረሱላችንም ተወለዱ በመካ። 40 ዓመት ከኖሩ በኋላ ዋህይ ወርዶላቸው የነብይነትን ማዕረግ አገኙ። ከ13 ዓመት በኋላ ወደ መዲና ተጓዙ። በመዲና የዳዕዋቸው ወርቃማ ጊዜ አሳለፉ። በመዲና 7 ዓመት ከኖሩ በኋላ የህይወታቸው መቋጫ የሆነው ሰበብ ተከሰተ። በኸይበር ጦርነት አንዲት አይሁዳዊ ሴት ረሱልን ሰለላሁ ዐለይሂ ወሰለም በግ ሰርታ ጠራቻቸው። ረሱላችን ሰለላሁ ዐለይሂ ወሰለም እንደማይመገቡ ስለምታውቅ በስጦታ መልክ ምግብ ሰርታ ሰጠቻቸው። በምግቡም ወዲያውኑ የሚገድል መርዝ አደረገችበት። ረሱላችን ሰለላሁ ዐለይሂ ወሰለም ከተወሰኑ ሰሓበቶቻቸው ጋር መብላት ጀመሩ። ረሱላችን ሰለላሁ ዐለይሂ ወሰለም ከበግ ታፋ ስጋ ከበሉ በኋላ ለሰሓበቶቻቸው እጆቻችሁን አንሱ፣ እንደተመረዘ ምግቡ ነግሮኛል ብለው መብላት ከለከሏቸው። ከሰሓበቶቹ ቢሽር ብኑ በራ ወዲያውኑ በመርዙ ምክንያት ሞተ። ሴትየዋ ረሱልን ሰለላሁ ዐለይሂ ወሰለም ለመግደል በጉን እንደመረዘች አመነች። ረሱልም ለፍርድ ሲያቀርቧት ይቅር እንዲሏት ለመነቻቸው። ረሱልም እንዲህ አሏት፣ እኔ ይቅር ብዬሻለሁ፣ ግን የገደልሽው ሰው ስላለ የሱን ይቅር ማለት አልችልም። ለበሺር ሲባል የሁዲዋ ሴት ተገደለች። ረሱላችን በዚህ ክስተት ብቻ ሁለት ሙዕጂዛ ተከሰተላቸው። ሙዕጂዛ ማለት ለመልእክተኛ የሚከሰት አስገራሚ ክስተት ሲሆን ማንም እሱን በመሰለ ድርጊት መቀናቀን የማይችልበት ነው። አቅም የሌለው መናገር የማይችል የታረደ በግ ግልጽ በሆነ አረብኛ መርዝ እንዳለበት መናገሩ በተለምዶ የሚከሰት ክስተት አይደለም። በተጨማሪም ወዲያውኑ የሚገል መርዝ በልተው ወዲያውኑ አለመሞታቸው ሌላው ሙዕጂዛ ነው። መርዙ ወዲያውኑ ባይገላቸውም ለ3 ዓመታት በዝምታ በትንሽ በትንሹ ወደ ሞት እያቃረባቸው ነበር። አቡ ሁረይራ እንዳስተላለፉት ረሱላችን ሰለላሁ ዐለይሂ ወሰለም መጨረሻ የሞቱበት በሽታ ላይ ሳሉ የኸይበር ዕለት የበላሁት ምግብ ህመሙ በየጊዜው ይመላለስብኝ ነበር፣ በአሁኑ ግን ዋና ደም ስሬን ቆርጦታል ብለው መሞታቸው በጣም እንደተቃረበ ገልጸዋል። ሶሓበቶች ከሌላ ጦርነት በበለጠ በኸይበር ጦርነት ነበሩ። ብዙ የምርኮ ገንዘብም አገኙ። በይበልጥ ዳዕዋው መስፋፋት ጀመረ። መካ በረመዳን ወር በሙስሊሞች ቁጥጥር ስር መሆኗም ትልቁ ክስተት ነበር። ረሱላችን መካን ፈትሕ አድርገው ሲገቡ ጥቁር ኢማማ ጠቅልለው ነበር የገቡት። መካ ሲገቡ ሱረቱል ፈትሕን እየቀሩ ነበር። የካዕባ በር ላይ ሲደርሱ ላኢላሃ ኢለላሁ ወሕደህ ሰደቀ ወዕደህ ወነሰረ ዐብደህ ወሐዘመ አልአሕዛበ ወሕደህ። በመቀጠልም ካዕባን ሰባቴ ጠዋፍ አደረጉ። ካዕባ ውስጥ ገብተውም ሰገዱ። 360 ጣዖቶችም ተሰባበሩ። የእስልምና ባንዲራ በመካ ከፍ ብሎ ተውለበለበ። ቢላል ካዕባ ላይ ወጥተው አዛን አደረጉ። ከሌላ ጊዜ በተለየ ሰዎች እንዲሁም ጎሳዎች እስልምናን ይቀላቀሉ ጀመር። ሶሐበቶችም ሱረቱል ፈትሕን ሲሰሙ በጣም ደስ አላቸው።
بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
ምክንያቱም በሱራው የተረዱት የአላህ እርዳታ እንደመጣላቸው፣ መካን ነፃ እንዳደረጉና ብዙ ሰዎች በቡድን በቡድን ወደ እስልምና እንደሚመጡ ብቻ ነው የተረዱበት። ግን ጥቂት ሰሐባ ብቻ ነው በእውነት የተፈለገበትን የተረዱት። ይኸውም መሐመድ ሆይ፣ አላህ ሀገሮችን ፈትሕ ካደረገልህ፣ ሰዎችን በብዛት ቡድን ቡድን ሆነው ወደ ዳዕዋህ ተቀብለው ከሰሙ ሞትህ ተቃርቧል። ስለዚህ በተሕሚድና በኢስቲግፋር ለሞትህ ተዘጋጅ። የታዘዝከውን መልእክት አድርሰሃል፣ የተሰጠህን አደራ ተወጥተሃል። አላህ ያስቀመጠልህ ህይወት ከዚህ የሚሻል ስለሆነ ወደ ሁለተኛው ዓለም ለመሻገር ተዘጋጅ የሚለው ነበር ከሱራው የተፈለገበት። ሰይዱና አባስ ረሱልን መካን ፈትሕ ሲያደርጉ ይህን ሱራ ሲቀሩ ሲሰሟቸው አለቀሱ። ረሱልም አጎቴ ሆይ፣ ምን ሆነህ ነው የምታለቅሰው ሲሏቸው አላህ ይህን ሱራ ማውረዱ እነዚህ ክስተቶች መከሰታቸው የእርሶ ሞትን መቃረብ ያመላክታል፣ ለዛ ነው የማለቅሰው አሉ። እሱማ እንዳልከው ነው በማለት ረሱልም መሞታቸው እንደደረሰ አረጋገጡላቸው። አኢሻም እንዳስተላለፉት ረሱል ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ይህን ይሉ ነበር፣ ሱብሓነላሂ ወቢሐምዲህ አስተግፊሩሁ ወአቱቡ ኢለይህ። አኢሻም ከሌላ ጊዜ የተለየ ዱዓ እያደረጉ ነው ያሉት ብላ ጠየቀቻቸው። ረሱልም ሰለላሁ ዐለይሂ ወሰለም አላህ በኡመቶቼ የሆነ ምልክት ካየሁኝ ተስቢሕና ኢስቲግፋር እንዳደርግ አዞኛል፣ እኔ ደግሞ ምልክቶቹን አይቻለሁ ብለው መለሱላት። ረሱላችን ከሌሎችም ሰሓበቶች መሞታቸው እንደተቃረበ ያሳውቋቸው ነበር። ሙዓዝ ኢብን ጀበል ለዳዕዋ ወደ የመን ሲልኩት ሊሸኙት ወጡ። ሙዓዝን ተጭነው ረሱል ደግሞ አጠገቡ በእግራቸው እየሄዱ ወስያቸውን እየነገሩት ነበር፣ እየመከሩት። መጨረሻ ላይ እንዲህ አሉት፣ ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ምናልባት እኔ የሌለሁበት መስጂዴ ወይም በቀብሬ ታልፍ ይሆናል ሲሉት ሙዓዝ ደንግጦ አለቀሰ። ከረሱል ጋር የመጨረሻ ደቂቃዎችን እያሳለፈ እንደሆነም አወቀ። ረሱላችን ሰለላሁ ዐለይሂ ወሰለም ሐጀቱል ወዳዕ ካደረጉ በኋላ ወደ መዲና ተመለሱ። በመዲና ዙልሒጃ፣ ሙሐረምና ሰፈር ከቆዩ በኋላ በሰፈር መጨረሻ ወይም በረቢዕ መጀመሪያ ታመሙ። ይኸውም የአንድ ሶሐቢ የመቅበር ስነ ስርዓት በበቂዕ ታድመው ከተመለሱ በኋላ ነበር የመጨረሻ በሽታቸውም የጀመረው። በእሜቴ አይሻ ቤት ሳሉ በራስ ምታት ነበር የጀመረው። ይህ ክስተት አይሻ እንዲህ ብለው ያወሩታል። ረሱላችን ሰለላሁ ዐለይሂ ወሰለም ከበቂዕ ሲመለሱ ራስ ምታት ይዞኝ ወይኔ ራሴን ሲሉ ይሰማኛል። የዛኔ እኔ ነኝ እንጂ ራሴን ያመመኝ አሉኝ። ከዛን ቀን ጀምሮ ነበር የሞቱበት ህመም የጀመራቸው። ህመሙ እየበረታባቸው መጣ። በየቀኑ የአይሻ ተራ አልደረሰም እያሉ ይጠይቁ ነበር። የዛኔ የረሱል ሚስቶች ከአይሻ ጋር ሆነው መታመም እንደሚፈልጉ ተረዱ። በሚስታቸው መይሙና ቤትም ሳሉ ሚስቶቻቸውን ሰብስበው አይሻ ቤት እንዲሆኑ ፍቃድ ጠየቋቸው። እነሱም ፍቃዳቸውን ሰጡ። በአጎታቸው አባስ፣ አብዱልሙጠሊብና የአጎታቸው ልጅ ዓሊ መሃል በመሆን ተደግፈው ወደ አይሻ ቤት ሄዱ። ቤት ሲገቡ ላያቸው ላይ ውሃ እንዲያፈሱባቸው ጠየቋቸው። ትልቅ ልብስ የሚታጠብበት መዘፍዘፊያ አድርጓቸው ውሃ ፈሰሱባቸው። ከዛም ሰዎች ዘንድ ሄደው አሰገዷቸውና ንግግርም አደረጉ። ረሱላችን ሰለላሁ ዐለይሂ ወሰለም ወደ ሰሓበቶች ሲሄዱ ራሳቸውን ጥፍር አድርገው አስረው ነበር። ሚንበር ላይ ሄደው ቁጭ አሉ። መጀመሪያ የተናገሩት ነገር ለኡሑድ ጦርነት ተካፋዮች ዱዓ ማድረግ ነበር። ከዛም ኢስቲግፋር አደረጉላቸው። በመቀጠልም ወደ ሰሓበቶች ዞረው እንዲህ አሏቸው። አንድ ባሪያን ፈጣሪ ከዱንያና ከአኺራ ካለው ሲያማርጠው ባሪያውም የአኺራውን መረጠ። አቡበከር በንግግሩ ማን እንደተፈለገበት ስለተረዱ እኛ መስዋዕት እንሆንሎት ሲሉ ረሱላችን ሰለላሁ ዐለይሂ ወሰለም አቡበከር ተረጋጋ አሏቸው። አቡበከርም የረሱልን ሞት መቃረብ ስለተረዱ በጣም አዝነው ሲያለቅሱ ረሱል ተመልሰው እንዲህ አሏቸው።
قال: يا أبا بكر، لا تبكي، إن أمن الناس علي في صحبته وماله أبو بكر، ولو كنت متخذا خليلا من أمتي لاتخذت أبا بكر، ولكن أخوة الإسلام ومودته. لا يبقين في المسجد باب إلا سد، إلا باب أبي بكر.
አቡበከር ሆይ አታልቅስ፣ ከሁሉም ሰው ይበልጥ ውለታ ያለብኝ በብርም ሆነ በጓደኝነት የአቡበከር ነው። ከኡመቴ ኸሊልነት ቢሰጥ ኖሮ ለአቡበከር እሰጠው ነበር። ግን ይህ ውዴታ ለአላህ ብቻ የምሰጠው ነው። ግን የሙስሊሞች መዋደድና ወንድማማችነት አለ። ወደ መስጂድ የሚያስገቡ በሮች የአቡበከር ሲቀር ሁሉም ይዘጉ አሉ። ማለትም ሶሐበቶች ከቤታቸው ወደ መስጂድ የሚያስገባ በር ሰርተው ነበር እና አቡበከር ከቤታቸው ወደ መስጂድ የሚያስገባው ሲቀር ሁሉንም እንዲዘጉ አዘዙ። በዚህ ሐዲት የምንረዳው አቡበከር ከሁሉም ሰሓበቶች የተሻለና የላቀ ደረጃ እንዳላቸው እንረዳለን። አኢሻ ረዲየላሁ ዐንሃ ረሱል ከታመሙ በኋላ የነበረውን ሁኔታ ሲገልጹ በጣም በሽታው ጠናባቸው። ስገዱ ብለው ሲጠይቁ አይ እርሶን እየጠበቁ ነው፣ ሰገዱ ብለው ሲጠይቁ አይ እርሶን እየጠበቁ ነው ብለን ስንመልስላቸው በመዘፍዘፊያ ውሃ ጨምሩልኝ አሉ። ታጥበው ሊሄዱ ሲሉ ራሳቸውን ሳቱ። ደግመው ሲነቁ ሰገዱ ብለው ጠየቁ። እኛም አይ እየጠበቋችሁ ነው አልናቸው። በመዘፍዘፊያ ውሃ አድርጉልኝ ብለው ታጥበው ሊሄዱ ሲሉ በድጋሚ ራሳቸውን ሳቱ። ሲነቁ ሰው ሰገደ አሉ። አይ እየጠበቋችሁ ነው አልናቸው። የዛኔ ለአቡበከር እንዲያሰግድ መልእክት ላኩበት። አቡበከር ረቂቅና ብዙም የማይጮህ ሰው ስለነበሩ የረሱልን ሰለላሁ ዐለይሂ ወሰለም መልእክት እንዲያሰግዱ ሲነግሯቸው ዑመርን አንተ ብታሰግድ አሏቸው። ዑመር አይ አንተ ነህ የሚገባህ በማለት እምቢ አሉ። አቡበከርም የዛን ቀን ዒሻ ሰላትን ኢማም ሆነው አሰገዱ። ከዛን ቀን ጀምሮ ረሱል ደክመው ያልመጡ ጊዜ እሳቸው ኢማም ሆነው ያሰግዱ ጀመር። ይህ አቡበከር ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሙስሊሞችን ማስተዳደር ስልጣን እንደሚገባቸው በግልጽ ያስረዳል።
ከሁሉም በላጭ ከሆኑት ስራዎች ሁለተኛ ደረጃ የያዘውን ሶላት አቡበከር እንጂ ሌላ ሰው እንዲያሰግድ ፈቃደኛ አልነበሩም። አብዱላህ ኢብን ዘምዓህ እንደገለጹት ቢላል ወደ ረሱል ይመጡና ለሶላት ሲጠሯቸው ረሱል የሚያሰግዳችሁ ሰው ፈልጉ፣ ምክንያቱም በጣም ታመው ስለነበር። አብዱላህ ኢብን ዘምዓ ወጥቼ አቡበከርን ፈልጌ ስላጣኋቸው ዑመር እንዲያሰግዱ ነገርኳቸው። ዑመር ድምጻቸው ከፍ ያለ ስለነበር ሲያሰግዱ ረሱል ሰሟቸው። አቡበከር የት ሄዶ ነው? ይህ የማይሆን ነገር ነው ብለው አቡበከርን አስጠሯቸው። ዑመር አሰግደው ከጨረሱ በኋላ አቡበከርም አሰገዱ። የዛኔ ዑመር እንዲህ አሉኝ፣ እኔ ረሱል ያዘዙህ መስሎኝ ነው ያሰገድኩት እንጂ እንዴት እንደዚህ ታደርገኛለህ ብለው ተቆጡኝ አሉ። ይህ ሁሉ ረሱላችን ከሳቸው ሞት በኋላ በሰሓበቶች መካከል ለኸሊፋነት እንዳይጣሉ ብለው ነበር። አንድ ቀን ረሱላችን ሰለላሁ ዐለይሂ ወሰለም ትንሽ ጋብ ሲልላቸው በሁለት ሰሓበቶች ተደግፈው ወደ መስጂድ መጡ። አቡበከር ዙሁር ሰላት እያሰገዱ ነበር። ረሱል መምጣታቸውን ሲያዩ የኢማምነት ቦታውን ለቀው ከማእሙሞች ረድፍ መቀላቀልን ፈለጉ። ረሱላችን ሰለላሁ ዐለይሂ ወሰለም አቡበከር በኢማምነት እንዲቀጥሉ ምልክት ሰጧቸው። ለደገፏቸው ሰሓበቶች አቡበከር አጠገብ እንዲያስቀምጧቸው ነገሯቸው። አቡበከር ቆመው እየሰገዱ ረሱል ደግሞ በጣም ስላመማቸው ተቀምጠው ሰገዱ። ረሱላችን የሞቱበት በሽታ በራስ ምታት ቢጀምራቸውም በጣም ከባድ ትኩሳት ነበራቸው። ለዛም በየተወሰነ ጊዜ በመዘፍዘፊያ ተቀምጠው ውሃ ያፈሱላቸው ነበር። ራሳቸውን ያስሩ ነበር። ሰውነታቸው ላይ ውሃ በማፍሰስ ሰውነታቸውን ያቀዘቅዙ ነበር። ሆኖም ትኩሳቱ በጣም ከባድ ስለሆነ ከለበሱት ብርድ ልብስ አልፎ ሰው ሲነካው ያቃጥል ነበር። ለዛም ነው አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ረሱል ዘንድ ሲገቡ ረሱል ጋቢያቸውን ለብሰው ነበር። አቡ ሰዒድ እጃቸውን የረሱል ጋቢ ላይ ሲያስቀምጡ በጣም ሞቆ ስለነበር ደንግጠው በጣም ትኩሳት አሎት።
إنا معشر الأنبياء يضاعف لنا البلاء كما يضاعف لنا الأجر.
ረሱልም ሰለላሁ ዐለይሂ ወሰለም እኛ ነቢያት ምንዳ እጥፍ እንደሚሆን ሁሉ መከራም ይበዛብናል። አብዱላህ ኢብን መስዑድ ረሱል ዘንድ ሲገቡ በጣም በህመም እየተሰቃዩ ሲያዩአቸው በእጃቸው ዳበሷቸው። ያ ረሱላላህ በጣም እየታመሙ እኮ ነው ሲሏቸው፣ ረሱልም አዎ እውነትህን ነው፣ እኔ የሁለት ሰው ህመም ነው የሚያመኝ ብለው መለሱላቸው። የሁለት ሰው አጅር አለዎት። ረሱልም አዎ አንድ ሙስሊም ማንኛውንም ፈተና በሽታ ይሁን ሌላ ነገር ሲደርስበት ከዛፍ ቅጠል እንደሚረግፍ ሁሉ ኃጢአቱም ይማርለታል፣ ይረግፍለታል ብለው አሉት። የአላህ መልእክተኞች ከሁሉም ሰው በበለጠ ፈተናና በላ ይበዛባቸዋል። ምክንያቱም ፈተና ሲበዛባቸው ሰብር አድርገው የበለጠ ደረጃ ላይ ደረጃ እንዲጨምሩ ምንዳቸውም በይበልጥ እንዲበራከት ነው። እንዲሁም ለተከታዮቻቸው አርአያ እንዲሆኑ ነው። ማለትም አንድ ሰው በዚህች ህይወት ፈተና ሲያጋጥመው የነቢያቶችን ሙሲባ እያስታወሰ ሰብር እንዲያደርግ ነው። በዚህ የምንረዳው ጥሩ ሰዎች ላይ ፈተና መብዛቱ የአላህ ውዴታ ምልክት መሆኑን ነው። በትዕግስቱ ምክንያት የሰራው ኃጢአት ይሻርለታል። ኃጢአት ከሌለው ደግሞ የሰብሩ ሰዋብ ይጻፍለታል። ለዚህም ንግግር የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ መስካሪ ነው።
من يرد الله به خيرا يصب منه.
አላህ ኸይር የፈለገለትን ይፈትነዋል። ረሱላችን መሞታቸው እየተቃረበ ሲመጣ ህመሙም ስቃዩም በረታባቸው። የረሱልን ሰለላሁ ዐለይሂ ወሰለም ስቃይና ጭንቀት ልጃቸው ፋጢማ ስትመለከት ወይ አባቴ ብላ በጣም አዘነች። እሳቸውም ከዛሬ ጀምሮ በአባትሽ ምንም የሚደርስበት መከራ የለም። እሜቴ አይሻ የረሱልን ህመም እንዲህ ብለው ገልጸውታል። ረሱል ላይ ህመም እንደበረታ ማንም ላይ ሲበረታ አላየሁም። መቼም ነፍስ ከጀሰድ መለየቱ አይቀርም። ሰው ከአፈር እንደተፈጠረ ሁሉ ወደ አፈር መመለሱ የማይቀር ስለሆነ ረሱልም የመጨረሻ ቀናቸው ደረሰ። የረሱል ኻዲማቸው አነስ ኢብኒ ማሊክ እንዲህ ይላሉ። ሰኞ ማለዳ አቡበከር ሰሃበቶችን ሱብሕ ሶላት እያሰገዷቸው ሳለ የረሱል ቤት መጋረጃ ተከፈተ። ረሱል ብቅ ብለው አዩአቸው። በሰሃበቶች ሁኔታ ተደስተው ፈገግ አሉ። አቡበከርም ረሱል እንዲያሰግዱ ወደ ኋላ አሉ። ሰሃበቶች በደስታ ደነገጡ። ረሱል ተሽሏቸው ይሆን የሚለው ጥያቄም በውስጥ ተፈጠረ። ረሱልም ሶላታቸውን እንዲቀጥሉ ምልክት ሰጧቸው። ረሱል ወደ ቤታቸው ተመለሱ። መጋረጃውንም ዘጉት። በዛን ቀን ሞቱ። ሱብሃንአላህ። ሰሃበቶች በዛን ጊዜ ምን አይነት ጭንቀት ላይ ነበሩ? ረሱልን ሲያያቸውስ ምን ያህል ልባቸው ረክቶ ነበር? የመጨረሻ እስትንፋሳቸው እንዴት ነበር የሚለውን አይሻ ረዲየላሁ ዐንሃ በዚህ መልኩ ገልጸውታል። አላህ ከሰጠኝ ኒዕማዎች አንዱ ረሱል ሰለላሁ ዐለይሂ ወሰለም በቤቴ መሞታቸው፣ ደረቴ ላይ ተጋድመው በእኔ እቅፍ እያሉ መሞታቸው ነው። ረሱል አስደግፌያቸው ሳለ ወንድሜ አብዱራህማን ሲዋክ ይዞ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ሲዋኩን ሲመለከቱ እንደፈለጉት አውቄ ልውሰድሎት ብዬ ጠየኳቸው። ጭንቅላታቸውን ነቅነቅ አድርገው አዎንታቸውን በምልክት አሳዩኝ። ወስጄ ያቀበልኳቸው። ሲጠቀሙት ጠነከረባቸው። ላለስልስሎት አልኳቸው። አሁንም ራሳቸውን ነቀነቁ። አለስልሼ ሰጠኋቸው። ተጠቀሙበት። ካጠገባቸው በዕቃ ውሃ ነበር። በሱ እጃቸውን ነክረው ፊታቸውን እያበሱ ላኢላሃ ኢላላህ፣ ለሞት ሰከራት አለው፣ ህመም አለው፣ ያ አላህ የሰከራትን ህመም እንድቋቋመው አግዘኝ ብለው እጃቸውን ከፍ አድርገው እስኪሞቱ ድረስ ያ አላህ ከረፊቀል አዕላ ጋር አድርገኝ ብለው ይለምኑ ነበር። ረፊቀል አዕላ ማለት በአዕላ ዒልዩን ተሰብስበው የሚኖሩ ታላላቅ መላኢካዎች አሉ፣ እንደ ጅብሪል፣ ሚካኤል የመሳሰሉት፣ ከነሱ ጋር አድርገኝ አኑረኝ ማለታቸው ነው። ረሱላችን ሰለላሁ ዐለይሂ ወሰለም ለሰሐበቶቻቸው መካከል መኖራቸው ምን ያክል ጥቅም እንዳለው፣ በመሞታቸው ምን ያክል እንደሚጎዱ የሚለውን እንደዚህ ብለው ነገሯቸው። ከዋክብቶች በሰላም መኖራቸው ሰማይም በሰላም መኖሩን ያመላክታል። ምክንያቱም ከዋክብቶች የጠፉለት ሰማይም ትሰባበራለች። እንደ ኮከብ ሁሉ እኔም ከእናንተ መሃል መኖሬ ከመካከላችሁ ፊትና ጦርነት እንዳይኖር ያደርጋል። ሰሐበቶቼ በኡመቴ መሃል መኖራቸው ደግሞ ዲን ተጠናክሮ እንዲቀጥል ያደርጋል። የረሱላችን ሰለላሁ ዐለይሂ ወሰለም ንግግራቸው፣ ድርጊታቸው፣ ልማዳቸው ሁሉም ለኛ ምክርና ትምህርት ሰጪ ነው። ግን ሊሞቱ ሲሉ በጠና በሽታ ላይ ሳሉ የተወሰኑ የተመረጡ ምክሮች ለግሰዋል። ከነዚህ ምክሮች መካከል አንሷሮችን አደራ ያሉበት ነው። ኢብን አባስ እንዳስተላለፉት ረሱላችን ሰለላሁ ዐለይሂ ወሰለም መጨረሻ በታመሙበት ህመም ካባ ነገር ለብሰው አንዱን ጫፍ ሁለተኛውን ጫፍ ላይ አድርገው አመዳማ ወደ ጥቁረት በሚያደላ ጨርቅ ጭንቅላታቸውን አስረው ወጡ። ሚንበር ላይ ቁጭ አሉ። ይህም ለመጨረሻ ጊዜ ሚንበር ላይ የተቀመጡበት ጊዜ ነበር። ከዛም እንዲህ አሉ። እናንተ ሰዎች ሆይ፣ ሰዎች እየበዙ ይመጣሉ፣ አንሷሮች ደግሞ እየቀነሱ ይመጣሉ፣ ምግብ ላይ እንዳለው ጨው እስኪሆኑ ድረስ። በእነሱ ጉዳይ ላይ ሹመት የተሾመ ሰው ጥሩ አድራጊያቸውን ይቀበላቸዋል፣ አጥፊዎችን የሚሳሳቱትን ይቅር ይላቸዋል። በዚህ ወስያ አንሷሮች ምን ያህል ደረጃ እንዳላቸው እንረዳለን። አንሷሮች ማለት የመዲና ሰዎች ሲሆኑ ለሙሃጂሪኖች ቤታቸውን የከፈቱ፣ ያላቸውን ያጋመሱ፣ የረሱልን ሰለላሁ ዐለይሂ ወሰለም ዳዕዋ አቅፈው ነስር ያደረጉ ናቸው። እንዲሁም ከዚህ ወስያ የረሱል ታላቅነትን እንረዳለን። ረሱል የሰውን ውለታ አይረሱም። ከእርሳቸውም አልፈው ለኡመቱ አንሳሮችን አደራ ብለዋል። እንዲሁም ዓሊይ ረዲየላሁ አንሁ እንዳስተላለፉት ረሱላችን ሰለላሁ ዐለይሂ ወሰለም መጨረሻ የተናገሩት ንግግር ሶላትንና ባሪያዎቻችሁን አደራ እላችኋለሁ። በረሱል ንግግር እንደምንረዳው ሶላትን ጊዜውን ጠብቆ በትክክል መስገድ በጣም አስፈላጊ መሆኑን፣ ይህን ያላደረገ ሙስሊም ብዙ ነገር እንደሚከስር እንረዳበታለን። ለደካሞችና ለባሪያዎች እንዴት ይጨነቁ እንደነበር እናውቃለን። የእነሱን ሐቅ መጠበቅ እንዳለብን እንዳንበድላቸውም አሳስበውናል። ረሱላችን ሰለላሁ ዐለይሂ ወሰለም ዑለሞች እንዳስቀመጡት ለ13 ቀን ታመው በሰኞ በረቢዓል አወል 12ኛ ቀን በ63 ዓመታቸው ሞቱ። ረሱላችን ሲሞቱ ገንዘብም ሆነ ባሪያ ትተው አልሞቱም። ሲሞቱ የነበራቸው ይጓጓዙባት የነበረች አንዲት ነጭ በቅሎ፣ የጦር መሳሪያና ሰደቃ የሰጡት መሬት ነበር። በዚህም የረሱላችን ሰለላሁ ዐለይሂ ወሰለም ህይወት ተቋጨ። ወደ ዘላለማዊ ደስታ ተሻገሩ። ግን ለሰሐበቶች አዲስ ብዙ ፈተናዎች ያዘለ ምዕራፍ ተከፈተ።